አንድ ባህሪ አለ የሰው ልጅ ዘንድ common የሆነ፣ ሁሉም ሰው ላይ እሱ ባህሪ አለ። እሱም ስንፍና ይባላል። ሰዎች ሰነፎች ናቸው። ይህ ደግሞ የ universal እውነት ነው። ይህንን ልታውቀው ትችላለህ። ነገር ግን ማታውቀው ነገር even ዓለማችን ላይ ያሉ ስኬታማ ሰዎች ራሱ ሰነፎች ናቸው። ሁላችንም ሰነፍ ነን። እኔ ብዙ መስራት እፈልጋለሁ። ነገር ግን አንድ ወይ ሁለት ስራ ከሰራው በኋላ ብዙ ገንዘብ እፈልጋለሁ፣ ብዙ ስኬትን እፈልጋለሁ። ግን ያ ብዙ ሳንሰራ ብዙ ስኬት እንዴት ሊሆን ይችላል? እንግዲህ ያ ነው 20/80 ወይም 20/80 ህግ የሚባለው። ይህ ህግ የመጣው በጣሊያናዊው ቪልፍሬዶ ፓሬቶ ነው። እንግዲህ በዚህም ሰውዬ ምክንያት 20/80 ወይንም Pareto rule ይሉታል። 80% ውጤት የሚመጣው በ20% ጥረት ነው እንደማለት ነው። ይህንን በምሳሌ ብንመለከት ዛሬ እንግዲህ 10 ነገሮችን ለማሳካት አቀድክ። ሁለት ውጤታማ የሆኑ ነገሮች ታውቀዋል። ሌሎቹ የተሻሉ ናቸው፣ ከስምንቱ የተሻሉ ናቸው። ግን ስምንቱ ላይ አብዝተህ ከለፋ ሁለት ጥሩ ራሱ ላታገኝ ትችላለህ። አሁን እንግዲህ ወረቀት ያዙና ማሳካት የምትፈልጓቸው 10 ነገሮችን ጻፉ። እንግዲህ ከጻፋችሁት ከ10 ነገሮች ውስጥ አንዱን ዛሬ ስታሳኩት የቱ ነው positive impact ወይንም እናንተን ሊጠቅም የሚችለው፣ የቱ ነው መጀመሪያ መቅደም ያለበት? ስለዚህ አሁን ቀጥላችሁ ደግሞ ሁለተኛውን task ጨረሳችሁ ማለት ነው። ይህን ጊዜ 20% ኡን ጨረሳችሁ ማለት ነው። Break ለ80%፣ 80% ውጤት አያችሁ ወይም ታያላችሁ ማለት። ፈልገውት ነገር ላይ ሞክሩት፣ እጅግ በጣም ይጠቅማችኋል። 20/80 በተለይ በተለይ ቢዝነስ ካላችሁና የራሳችሁን product ማስተዋወቅ የምትፈልጉ ከሆነ 20/80 rule ን ህግን ተጠቀሙ። Validation the demand and making sale። ግን ብዙ ሰዎች ምን እንደምታደርጉ ራሱ አታውቁም። ቢዝነስ ለመስራት ታስባላችሁ፣ ለቢዝነሳችሁም ስም ታወጣላችሁ፣ ታወርዳላችሁ፣ ለድርጅታችሁ ሎጎ ትፈልጋላችሁ። ይህንንም እጅግ በጣም ብዙ ጊዜ ወራትን ሁላ ትጠቀማላችሁ። ይህ ማለት እኮ 80% ሰዓታችሁን እየተጠቀማችሁ ነው፣ ወይንም 20/80ን ሳትጠቀሙ 18/20 እየተጠቀማችሁ ነው፣ ወይም 80/20 እየተጠቀማችሁ ነው። ይህ ደግሞ ለውድቀት ነው የሚዳርጋችሁ። 20ውን ለምን አትጠቀሙ? Just task ኣችሁን focus ማድረግ ያለባችሁ ነገሮች ላይ አድርጉ። ብዙ ሰዎች በህይወት ዘመናቸው ከሚፈልጉት ነገሮች ውስጥ አንዱ ቤት ነው። ነገር ግን ቤት ላይ የሚያተኩሩት ብቻቸውን ነው። እስቲ ደግሞ በምሳሌ እንመልከተው። የእናንተ mortgage ወይም የእናንተ ብድር 1200 ብር ነው እንበል። 100 ብር በወር ትርፍ ታስቀምጣላችሁ። ስለዚህ አሁን 1300፣ ያቺ 100 ብር ከ30 ዓመት በኋላ mortgage ኣችሁን ወደ 25 ዓመት ወይንም እቃ አስይዛችሁ ወይም ከተበደራችሁትን ብድር ወደ 25 ዓመት ዝቅ ታደርግላችኋለች። አስቡት እንግዲህ mortgage ኣችሁን 5% ዝቅ አድርጋችሁ አገኛችሁት ማለት ነው። እኔ ብዙ ሰዎችን አያለሁ። እናም እነዛ ሰዎች ሰራተኞች ናቸው። ካሎሪን ያወጣሉ እና ሱፐር ማርኬት ገብተው አንድ ምግብ ላይ ያለውን ካሎሪን መጠን አይተው እነዛን ሰራተኞች ያወጡትን ምግብ ለመተካት እንኳን አይሞክሩም። አውቃለሁ ይህ ህግ ሰዓት ላይ እንደማይሰራ። ብዙ ሰዎች ዛሬ ላይ በተለይ ኢትዮጵያ ውስጥ ሙሉ ቀናቸውን ጠንክረው ይሰራሉ፣ ይለፋሉ። የአመቱ መጨረሻ ላይ ግን ምንም ለውጥ ራሳቸው ላይ አያዩም። ዋጋ ቢስ ልፋት ነው ማለት ነው። ስለዚህም እናንተ smart ሆናችሁ ስራ ስትጀምሩ ስራ ከመጀመራችሁ በፊትም ምን ላይ ነው focus ማድረግ ያለባችሁ? እራሳችሁን ጠይቁ። Top 20% የቱ ጋ ነው ያለው? የኔ ስራ 20% ጎል የሚያሳካው ምኑ ጋ ነው? Small thing፣ ትንንሽ ነገሮችን አስቀምጡ። ያ ምርታማነታችሁን የሚገልጽ ነገር ነው። ሁሌም እኛ የሰው ልጆች ትንሹን ነገር ወይንም ቀላሉን ነው የምንፈልገው። ሁሌም በቀን ውስጥ መስራት የምንፈልገው ትንንሿን ትንንሿን ነገር ነው። እናም የአመቱ መጨረሻ ላይ ወይንም የስራው መጨረሻ ላይ ምንም አይነት ለውጥ አናይም። ስለዚህ እስካሁን ስንሰራው የነበረው ነገር በሙሉ ዋጋ ቢስ ነው ማለት ነው። ይሄ 20/80 ህግ እጅግ በጣም ይጠቅማችኋል። በተለይ ለፈተና፣ ለጓደኛ ጋር፣ ለሰራተኛ፣ ለመስሪያ ቤት፣ ለአለቃ እንዲሁም በብዙ አይነት መንገድ ተጠቀሙት። ለዛሬ ይህንን ይመስል ነበር። አመሰግናለሁ።